በመውሰድ እና በግለሰብ ደረጃ በ20 ሰዎች ላይ የተለያዩ ማቴሪያላዊ ላይ ከፍተኛ የሆነ ጉዳት አደረሰ ተባለ።
ይሄ በድምፅ እንትን ያለው ነው። በኋላ በዜና እንጨምረዋለን። ዞሮ በየትኛውም አግባብ ላይ አንድ እንዲያስታውስ የፈለግኩ ሰው የዛሬው አቋቋማችን፣ የዛሬው ውሏችን እስክንሞት፣ እስክንጎዳ፣ ጉዳቱ እያንዳንዳችን እስኪያጠፋን ድረስ የሚያበቃ፣ ያኔ እንዲገባን ሆኖ የሚካሄድ ሁነት ነው ያለው። ሚዲያውን በዛ ገንዘባችንን፣ ሰውነታችንን፣ እውቀታችንን፣ መሰባሰባችንን፣ አብሮነታችንን ከቆሻሾች ከነውረኞች ለመጠበቅ የሚያስችል አቋቋምና ሂደት እየሄድን አይደለም። ለእኔ የሚያሳስበኝ ይሄ ነው። ከዛ ውጭ እዛ ወዳ ሆነ እዛ ሆነ ምናምን የሚባለው ሁሉም ይደርሰዋል። ምናልባት አሜሪካ ስለሆናችሁ፣ አውሮፓ ስለሆናችሁ ችግር አይደርስም ካላችሁ እንደሱ አታስቡ፣ እንደሱ አታስቡ። ምናልባት እናንተ ልትቀድሙ ትችላላችሁ። Just ሌላ ሀገር ላይ ስለሆናችሁ እዚህ ኢትዮጵያ ውስጥ ያለው መከራ አይደርስብኝም ብላችሁ የምትጽናኑ ሰዎች፣ ቅድም ላይ ብዙ ሰዎች እንደዛ እንደዛ አይነት ገለጻ ሲጠቀሙ እያየው ስለነበረ ነው። ምክንያቱም የኔ ዋናው ዓላማ ማን ምን አለ የሚለውን በሚናገረው በሚሰራው ላይ እየሄድኩ በራሱ ስራ ራሱን እንዲያጠፋ ማድረግ ነው። ያንን ነው የምሰራው። መስማት ብቻ ማየት ብቻ በቂ ነው። የሚያሳስበው ሰው ስለሌለ ነው። በዋትሳፕ ላይ በስልኬ ላይ እዚህ ጋር የማስቀምጠው ስልኩን በአካውንቱ ላይ ገንዘብ ሰው ይልክበታል ብዬ ምናምን አይደለም። በአካውንቱ ላይ ገንዘብ መላክ ብቻ ሳይሆን በዋትሳፕ ቁጥሩ ላይ የሚሳደቡ ሰዎች ብቻ ናቸው የሚጠቀሙት። ይህንን እንኳን ማለት ለማበረታታት የሚደውሉ ሰዎች የሉ። ስለዚህ እኔ እውነትን የሚወደው ከሌለ ባይጠቀም፣ ውሸትን የሚወደው ካለ ደግሞ በውሸት ወይም በጽንፈኝነት ምንም ነገር ቢደረግ ይገባዋል ብዬ እንድል ነው። Just እንደውም ለምን ማታ አታወርድም፣ ለምን ህዝብን አታጠፋም ብዬ እንድጠይቅ ሁሉ እየተገፋው ያለሁበት ነው። ምክንያቱም እኔን የማታኖር ሀገር እኔ እውነት በመናገሬ ገለልተኛ የምሆን ከሆነ በቃ በመገፋቴ ልክ እኔም ክፉ ሆናለሁ ማለት ነው። ክፉን የሚወድ ከሆነ ሰው የሚወደውን ማግኘት አለበት። ወደዛ ነው እየተሄደ ያለው። Just ኔትወርክ እንደዚህ ምናምን ምናምን አሁን በፈለግነው ሰዓት አንገባም መረጃ ያንን ሁሉ ጀንጅን አውርተን በቅቶናል። ምን ምን እንደሚያስፈልገው ሚዲያ ላይ ስለሚያስፈልግ፣ ኢትዮጵያ ውስጥ ሆኖ እንዲህ አይነት ነገር ላይ መናገር ምን ምን እንደሚያመጣ ስለሚታወቅ፣ እውነትን የጠላ ሀቅን ያልወደደ ሁሉም ሰው የወደደውን የዘራውን እንዲያጭድ ፍቃድ ያገኛል። Just ይሄ ግን አስደስቶ አይደለም። እንክርዳድ የሚል ነገር ስናይ አባቴማ ድሮ ስንዴ እያበጠረ አንዳንዱን እንክርዳድ ይለቅም ነበረ። እኔ ግን ዘንድሮ ግርድ አነፍሳለሁ፣ ከእንክርዳዱ መሃል ስንዴ እፈልጋለሁ። እንክርዳድ አባቴማ ድሮ ስንዴ እያበጠረ አንዳንዱን እንክርዳድ ይለቅም ነበረ። እኔ ግን ዘንድሮ ግርድ አነፍሳለሁ፣ ከእንክርዳዱ መሃል ስንዴ እፈልጋለሁ። ገለባነት፣ ብኩንነት፣ መብረግረግ ብቻ፣ መሮጥ ብቻ፣ መጮህ ብቻ፣ መደናበር ብቻ መፍትሄ የሌለው መፍትሄ የሚያመጣም አይሰማም። ጥሩ ነገርን የናቀ፣ የሚያድነውን የረገጠ ያረከሰ፣ የሚያጠፋውን ደግሞ የታጠቀ ነው። ጥብቁን የፈታ ቦምብ ሁሉም በእጁ ጨብጦ ለማበድ ይሄዳል። ውሎውን ያስተካክል፣ ውሎውን ያስተካክል። የተጠላ ቢሆንም እውነታው ይሄ ነው። ይህን የምንለው ነፃነት ስላለን ነው። አለመናገር ሁሉ እንትን እስከሚለን ሽሙጥና ምናምን ምናምን ሀሜተኛ ምናምን እንደዚህ አይጠቅምም ማለት ነው። ለማንኛውም እና ወዴት ነህ ወዴት ነህ ይለኛል ሊያሳፍረኝ ታክሲ ሊጭነኝ ወያላ፣ እኔና ሀገሬ እንሄድበት መንገድ ግብ እንዳለን ሁላ። ከዛም አሁንም አሁን ለዚህ ትውልዱ ይህንኛውን ላንብብና ልጨርሰው። ለምን ሞተ ላሉ እውነትም እውነትም የእሱ እኮ ብዕሩ ሕያው ቃል ነው እንጂ ቀለም አይጋትም። ለብራቸው ወቅት ዘመን የሚግቱ እነዚህ ግን አሉ እንደ ተጎለቱ። አድፍጥ ውጣ ቀለም ይበጠብጣሉ፣ በኑሮ ቀለም ላይ ይለቀልቃሉ ይለቀልቃሉ፣ ይሰለቅጣሉ ያለቀልቃሉ። ተገንዘው እያል ተገንዘው እያል አልሞትንም ይላሉ።
እንደ ድል አድራጊ በመግፋት ብቻ በመሮጥ ብቻ እንደሚያመልጥ እውቀቱ የሚያተርፈው መሰባሰቡ የሚያተርፈው ትውልድ በዚህ ልክ ሲወድቅ ነው ማየቴ በጣም ነው የሚያሳዝነው። ስለሺ የሚያወራው የሚጠቅም ከሆነ አለመጠቀም ያሳዝናል። የማይጠቅም ከሆነም መተው ያስደስታል፣ አለመተው ደግሞ ያሳዝናል። ስለዚህ የምናገረው በትክክለኛ comment ከሆነ ጠላቶች በጣም ጮሆ በጣም ብዙ ነገር ስለሚሉኝ የምናገረው ነገር የሚጠቅም እንደሆነ ጠላቶች በሚያደርጉት ጩኸት አረጋግጣለሁ። የሚወዱት ግን መጀመሪያ ገቡ፣ ተመልሰው ወጡ። ስለዚህ እያወቀ ሰው በውሎ የሚለካ መሆኑን እያመነ ብሄድ ጥሩ ነው። ከዛ ውጭ never ምንም እኔን የሚያወጣ ስራዬ ነው፣ የሚያጠፋኝ ስራዬ ነው። ይህንን ማሰብ ሁሉ ሰው ቃሉ ነው። ቄስ የሚገል ንጉሥ ቴዎድሮስ መምጣቱን ማመን ማመን ግን በዚህ ላይ እንደ ጥላት ስኬታማ ናችሁ፣ እንኳን ደስ አላችሁ። መጀመሪያ አማራን ከዛም ኢትዮጵያን ለማጥፋት የምትሰሩ ሰዎች ጥሩ ኢንቨስትመንት ነው። ጦርነቱ ሻዕቢያ ላይ ከደረሰ አበቃ እምላችሁም ለዛ ነው። ይህንን ማበጣበጡን ይህን የማይረባውን ሆዳም ከውጭም ከውስጥም ያለውን እያስጮኋችሁ አድማጭ ተመልካቹም በራሱ ላይ አበቃለት ተዘጋልህ የሚለውን ዘጊውን የሚፈልግ ስለሆነ እንዲዘጋበት እያደረጋችሁ ተጫወቱበት። የራሱን ክብር በራሱ ጥሎ ለሚሮጥ፣ መሪውን እናት አባቱን እየተሳደበ፣ ሀገሩ ላይ እየተራገጠ፣ ቤተሰቡን እያዋረደ ነውር ጌጡ ለሆነ፣ በተሰራ ሀገር በሰለጠነ ሀገር ላይ ተቀምጦ እንደ ድንጋይ ከድንጋይ በታች ለሆነ ደናቁርት ፖለቲከኛ መጫወቻ ቁስ ሆኖ ለመሄድ በሸበጥ የሚሄደው ኢሳያስ የሚጋልበው፣ እናት አባቱን የሚገል የሚያዋርድ፣ እህት ወንድሞችን የሚያደነቁር ጭንጋፍ ካለ ይሄ ነው የኔ ባህል። ይሄን የምናገረው ነፃ ስለሆንኩ ነው። እኔ የምፈልጋቸው ሰዎችን ነው። እኔ የምፈልጋቸው ፈጣሪ የፈጠረው ንጹህ ሰው፣ ከዛ በታች ያለውን አልፈልግም። እግዚአብሔርም ይህን የኔን ህይወት ዛሬ መፈጸም ይችላል። ከቆሻሾች ጋር ከሚያኖረኝ፣ ከኃጢአተኞች ጋር ከሚያኖረኝ፣ ባንዳ፣ ዘረኛ፣ ጎጠኛ ከሚሆን ህዝብ ጋር ከሚያኖረኝ ለምን አያጠፋኝ? በሀገሩ ላይ የሚራገጥ፣ ክብሩን በራሱ ረግጦ የሚያዋርድ፣ ቅድስናውን በውርደት እየሰበሰበ በየሄደበት ዝሙትና ኃጢአትን ሲቃርም ለሚውል ከእንደዛ አይነት የረከሰ ትውልድ ጋር እኔን ከሚያኖረኝ ለምን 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 ዛሬ የኔ ህይወት አይጠናቀቅም? ምን ሊያደርግ ፈጠረኝ? ምን ሊያደርግ አኖረኝ? የሰው ሰይጣን፣ የሰው አጋንንት፣ ጥፋት ብቻ የሚያስደስተው፣ ጥፋት ብቻ የሚያወራ፣ ጥፋት ብቻ የሚሰማ፣ ጥፋት የሚደግስ፣ መጠፋፋትን የሚሰብክ፣ በሁሉም ቦታ ላይ ሀፍረቱ ሁሉ ተገልጦ እርኩሰቱን በአደባባይ የሚኖር ትውልድ መካከል ላይ ከምኖር ለምን እንኳን የእሱን ገንዘብ እንኳን የእሱን ማንኛውም ነገር ከዛ መካከል ላይ በመፈጠር ያዝናለሁ። የኃጢአተኞችን አይደለም የምፈልገው፣ የመልካም ሰዎችን ነው። የእነሱ ወዛቸው፣ ጠረናቸው፣ ምርቃታቸው፣ ንክኪያቸው ሰብዕናቸውን የሚጠቅም የሚያዘልቅ ያንን የተማርኩት እኔ በሃይማኖት ጥቂት ሰዎች የምላቸው ለዛ ነው። አሉ በጣም ምርጦች ቃል ኪዳናቸው ላይ ከኔ ጋር አስረው 9 members አሉኝ። የእነሱን ሀሳብ ፈጣሪ እንዲወጣ እንዲያደርገኝ እለምናለሁ። ቪዲዮ ማየት ነው። የኔን channel boost ለማድረግ ገንዘብ ያዋጣ ሰው የለም። የኔን ቻናል ለማዘጋት ሰዎች ገንዘብ አዋጥተዋል። ጎበዝ ናቸው፣ ጎበዝ ናቸው። ጠላቶች ይሰባሰባሉ፣ በጎ ነገር እንዳይነገር ያደርጋሉ። በሚችሉት ሁሉ መሰባሰባቸው ለዓላማቸው ይተገብራሉ። ኸላስ ተረገጥኩ የሚለው ቢረገጥ እንዳይረገጥ ምን አደረገ?
አደረሰ ተባለ። በተቋማት ደረጃ አንደኛ ትምህርት ጽሕፈት ቤት፣ ሁለተኛ ሰላምና ጸጥታ ጽሕፈት ቤት፣ ሶስተኛ ዋና አስተዳደር፣ አራተኛ ምክር ቤት ጽሕፈት ቤት፣ አምስተኛ መንገድና ትራንስፖርት ጽሕፈት ቤት።
የኔውን በዜና በኋላ ላይ እለቅላችኋለሁ። ከዛ በፊት የሆነ ስልክ ነበረ ካለች ቅድም የተወሰነ ነጥብ ያስኩ መስሎኝ ነበር። እንስማና በዙ ዘጋዋለን። Because የሚሰማ ስለሌለ አብራችሁ ያላችሁ ናችሁ አላችሁ። ምንጊዜም ጥቂት ሰዎች ወጥቼ የምናገረው አንድ የራሱ የሆነ የሚሰራ ስራ ስላለው ነው። ሁለት ትውልድን ለማጋለጥ ነው። መከራውን እየጎተተ ከራሱ ጋር አስሮ እየቀጠለ መሆኑን አሁን የሰማችሁኝ ሶስት አራት ሰዎች እንዲታውቁት ነው። እኔ በጭብጨባ በቲፎዞ ቢሆን ያ እውነት ስላልሆነ ጅንጀና የሚያስፈልገው ለውሸት ነው። ፕሮፓጋንዳ የሚያስፈልገው እውነትን ለማበላሸት ነው። እኔ የምናገረው እውነት ነው። ራሴን እስከ ማጥፋት ድረስ፣ በራሴ ላይ የምከፍለውን ዋጋ ሁሉ እስከ መክፈል ድረስ። ስለዚህ ምንም ነገር ብባል ምንም ነገር ብሆን
እንዲሁ እንደተበላሸ ነው እዛው አብሮ። Okay። እና ምንድን ነው የሆነ እዛ ያቃጠሉትን በፌስቡክ ምን ለጥፈውታል። እና የተጎዳ ሰው አለ ብዙ? አንተ ብቻ ነው የሞተው? አዎ፣ የባለፈው ለብቻ ያወጡት።
እዛ ቦታ ላይ እንደዚህ ሆነ እንደዛ ሆነ ለሚለው ነገር አንድ በተለይ እነዛ የተቀየሩ መስለው በጎ የሚያወሩ መስለው እኔ የእንትና ዘር ተብሎ አሁንም እዛ ዘረኛ ብታምኑም ባታምኑም እኔ ጉባለች እንደ አማራ ሆኖ የሚያወራ፣ እንደ ኦሮሞ ሆኖ፣ እንደ ትግሬ ሆኖ፣ እንደሆነ ብሔር ሆኖ የሚያወራ ሰው እርሱን መድኃኔዓለም እንዲያጠፋው ነው የምፈልገው። ያ ትዕቢት አይደለም። ያ ቆሻሻን አሁንም ከንቱነት ነው። ግን ሲጋልበው ኖሮ ዛሬ ለደረሰበት ያደረሰውን ሰው ዛሬ እኮ እኔ እኮ ተቀይሬያለሁ ሲል የሚያስጠጋው ሲያጣ መጥቶ ሲለፈልፍ ስንት ሰው ገብቶ እዛ ቦታ ላይ ያንን invest እንደሚያደርግ አውቃለሁ። ስለዚህ ምን እላለሁ እኔ? መድኃኔዓለም ስራህን እንዳትረሳ፣ ሁሉም የዘራውን እንዲያጭድ እኔንም የዘራሁትን አሳጭደኝ፣ ሰዎችንም የዘሩትን አሳጭድ። ፍርድ ግን ቶሎ ይሁን ነው። የኔ ቶሎ ይሁን ነው እንጂ ሰዎች ያሳዝናሉና never እንደዛ አይነቱ ላይ የማቆም ሌላም ነገር አለ። ውሎው እንደዛ ነው። ሊሄድ የነበረው ለምሳሌ እኛን ለማጠፋፋት በዚህና በዚህ ሚዲያ ከፍተው ፕሮፓጋንዳ ከፍተው ስንት ነገር ሲያደርጉ የነበሩ ሰዎችን አይ ተጣልተው እኮ ተከፋፈሉ ሲባል ወይ ከኛ ጋር መጣ ብሎ እዛ ጋር ገንዘብ ስፖንሰር እያደረገ member super chat ኡ super sticker ኡ ምናምን ብዙ ሀሳቡ በጣም አያለው። ይሄ የሚያሳዝነኝ መከራው እንዲቀጥል invest እየተደረገለት እንደሆነ ብቻ ነው። ከዛ ውጭ ብዙ ነገር አውቃለሁ። እኔ የምናደደው የተከፈለው ዋጋ አሁንም መራዘሙ ነው እንጂ የማይነካው አይነካም፣ የሚነካውም አይቀርም። ውሎውን ሰው እንዴት አይተችም? እንዴት የዋለበትን ፍሬ እንዴት እንትን ይላል? ለምን ይረሳል? ደርሶ ጻድቅ ጻድቅ የሚያናደው ይሄ ብቻ እኮ ነው። የዋለበትን እየረሳ ጭፈራ ቤት ሲደንስ ሲጨፍር ሲሰክር አድሮ ሱባኤ ውስጥ ህልዋ ዘግተው ዱዓ እንዳደረጉ ሱባኤ ገብተው ጸሎት ሲያደርጉ እንደዋሉ ሰዎች ማውራቱ እኮ ነው። እንደዚህ አይነት የጨነገፈ ትውልድ ሳይ እኮ ነው የምናደደው። ፈጣሪ በሰጠው ገንዘብ በሰጠው እውቀት ዘረኝነትን የገዛ፣ ዘረኝነትን ስፖንሰር ያደረገ፣ ውሸትን ያሳደገ ታዲያ እንዴ ፍሬውን ማየት አለብን፣ ማግኘት አለብህ እኮ። ሰው አሁንም እየተኮተኮተ የሚያድግ ዘረኝነት አለ። Social media ነው የማየው። የሴትን አካል ለማየት የሚሰበሰብ ወንድ፣ የወንድን አካል ለማየት የሚሰበሰብ ሴት፣ ሐሜት ለመስማት የሚሰበሰብ ትውልድ፣ ተሰራ ሲባል ከሚሰማ ይልቅ ፈረሰ ሲባል ደስ የሚለው ትውልድ ታዲያ ምኞቱ ምን? የእሱ አስተዋጽኦ በማልቀስ በመጮህ በማማረር የሚገለጥ ብቻ። አንድ ቦታ ላይም ቢሆን ለነገሩ ነገሩን አይደለም መፍትሄ ላይ ማድረስ፣ ነገሩን ለመረዳት እንኳን የማይችል አቅምና እዛ ቦታ ላይ ቋራ ከጥቅም ውጭ ሆነች። በቃ እስኪ እንግዲህ እዛ ከተማ ማን ነው የሚመጣው? ዛሬ እኮ እዛ ከተማ ነው ያለው። በምን ቅጽበት እንዴት ሆነ ምን ሆነ? እኔ ይቺ ራሷ መፈጠሯ አንድ ይሄ ሲፈጠር እኮ ለመከላከያ ሰራዊትም ለኢትዮጵያ መንግስትም ለክልሉ መንግስትም ለወረዳው መንግስትም ለየትኛውም ሰው በሙሉ ሀፍረትን የሚያጎናጽፍ እንጂ እኮ ጀግንነት እኮ አይደለም። ይህን ያደረገው በሙሉ አስደራጊውም ቢሆን ሌላ ሀገር ላይ ሆኖ ይህን ሀገር ለማፍረስ የሚሰራው ቢሆን ያፍራል እንጂ እኮ የሚያኮራ አይደለም ይሄ ተግባር። ይሄ በመደረጉ ከኔና እኔ ከሚመስል ሰው በላይ እኮ የጸጥታ ኃይል ላይ ተቀምጦ ጸጥታ ባለማስከበሩ፣ የወረዳ አስተዳደርና እንደዛ እንደዛ ሆኖ ያንን ነገር ላይ በመማገጡ፣ ህዝብ እንደ ህዝብ ሆኖ በህዝብ መካከል ያንን ነውር በመፈጸሙ የሚያፍር እኮ እንደ ደረጃው ሁሉም ነው የሚያፍረው። ይሄ በመግፋት ሰዎችን መኮነን ምናምን ብታምኑ ባታምኑ በዚህ ዘመን እኛ ተፈጥረናል። በዚህ ዘመን ላይ ያለው የሰው ልጆች ታሪክ ሁሉ የእኛ ታሪክ ነው። የሚለየው የድርሻ መጠኑ ብቻ እና ቋራ እንደዛ እውነት ቋራ የፈረሰ መስሎ ነው እንደዚህ ያልከው ሰውዬ? ስሙን መጥራት ሁሉ የተውኩት አድማጭ ላይ ይከተለኝ ወይ ብዙ ሰው እያበረታታ ክፉዎችን ክፉ ብለን በማስረጃ እየሞገትን እውነትን ለማውጣት የሚሰለፈው ሰው ከሌለ ለምን ስም እስከ መጥራት ድረስ በግል ይጣላል? ማን ገንዘቡ ነው? ዩቲዩብ ገንዘብ ይከፍለኛል? ለምኑ ብዬ እንትን ልበል? ወይ ሰው አላዳንኩ ወይ ገንዘብ አላገኝም። እኔም እኮ ተስፋ ስቆርጥ ገንዘብ እንዴት ማግኘት እንዳለብኝ ፖለቲካ አትችሉም እያልኩ ምለው እኮ አለኝ። ለገንዘብ ሲሆንማ እኔ እንዳልኖር ላደረገኝማ ከዛ በኋላ እኮ ነው የማደርገው እላለሁ። ይኸው ዛሬ ላይ አለሁኝ። እውነት በመናገር የሰው ከጠላኝ ፈጣሪ ውሸትን አብዛለት፣ መከራን አብዛለት። ይህንን ህዝብ በቃ እግዚአብሔር እንዳታድነው ሁሉ ወደ ማለት ነው እኮ እየተገፋው ያለሁት። እኔም የምበላው ሳጣ ምን ልሆን ነው? ጎዳና ላይ የሚኖሩ ልጆች እንዴት እንደምንገፋቸው እናውቃለን። ሰዎች ችግር ሳይፈጥሩ እንኳን ችግር ተፈጠረ ብሎ ገፋፍቶ ማስወጣት ማባረር ላይ ጎበዞች ነው። እሱን እሳቤ እንቀይር የሚል ነው የኔ መፍትሄው ላይ ነው የምሰራው። ይሄንን አልፈልግም ካለ ግን ይኸው እስካሁን የሰሯቸው ቪዲዮዎች አሉኝ ምስክር፣ ነፃ ሆናለሁ። ምንም ነገር ቢሆን በትክክል እንደወስን ያደርገኛል። እውነት ስላወራው ነው ሰው የጠላኝ ነው? ጎጃሜ ስለሆንኩ፣ አማራ በሚባለው ከረጢት፣ ኦርቶዶክስ በሚባለው ሃይማኖት ነው። በሁሉም ቦታ ላይ ግን ሰዎችን አከስራለሁ። ሰዎች እንዲከስሩ አብረውኝ ያሉትም እንዲያተርፉ ለንጹህ አእምሮ ላለው ሰው ፍርድ መንግስትንም ጨምሮ አጋልጣለሁ፣ አዋርዳለሁ ማለት ነው። ምን በወጣኝ ነው በሌሊት የምለፈልፍ? ቤተሰቤን አስተኝቼ ብዬ እነሱ እንትን እስከሚሉ ድረስ ቢያንስ ገብቼ የራሴን አስተዋጽኦ ማበርከት አለብኝ ነው። አላፈርኩም። ብዙ ነገር አውቃለሁ። ስለዚህ ግን ነገም ተነገ ወዲያም መከራ ነው ወይ ገና ይቀጥላል። በዚህ አካሄዱ በዚህ አቋቋማችን እያንዳንዱ ሰው ገና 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 ይቀጥላል። አትደነቁ። ይሄ ነው የገረማችሁ እና ቋራ ፈረሰ ላላችሁ አናታችሁ ፍርስ ሲበል ቋራም አይፈርስም፣ ያፈረሱትም ይፈርሳሉ፣ የቋራም ይቀጥላል። በአማራ ሕዝብ ላይ ወይም እዛ ጋር ትምህርት ቤቱ በመዘጋቱ ምን በማለቱ እዛ ጋር በተፈጠሩ ጭንጋፍ ልጆች ተጠልለው የሚመጡ ብዙዎች ሰርግና መልስ ሆኖላቸው የሚያጨበጭቡ ሰዎች አሉ። Never አታስቡ እንደዛ። ለምንድን ነው ግን እኔ አሁን እዛ ጋር ስቀው ነገ ደግሞ እነሱ እንዲጎዱ አልፈልግም። እስኪ ይብቃ። እኔ ሰዎች እንዲጎዱ አይደለም የምፈልገው። ሰው የገደለ ሰው ቢገደል አይደለም እኔ የምፈልገው። ፍርድ ቤት የሚወስነውን ውሳኔ አይደለም እኔ የምፈልገው። መጀመሪያ ሰዎች እንዳያጠፉ ማድረግ፣ ህግን በፍርድ ቤት የምናስፈጽመው ሳይሆን ሰዎች በልቦናቸው ይዘው ከማጥፋት እንዲቆጠቡ ማድረግ ነው። የህግ ስራ እዛ ላይ ነው ስራ እንዲሰራ የምፈልገው እንጂ ህግ የሚተረጉመው ምናምን ከዛ ተፈረደበት ከእሱ ጋር አይደለም የኔ ጉዳይ። የኔ ጉዳይ ሰዎች ሰው እንዲሆኑ፣ ሰዎች ህግን በልቦናቸው ጽፈው ይዘው ከማድረግ እንዲከለክላቸው፣ ሳያደርጉ እንዲያስፈራራቸው፣ እነሱም የሚድኑት የዛን ጊዜ ነው እንጂ የእሱ መልከስከስ በመሰረቱ አራት አምስት 10 ቤተሰብ ላይ ሲልከሰከስ በሆነ ስተቱ በፈጠረው ስተት ያንን ቤተሰብ ሁሉ በትኖ እሱን ስላሰርኩት ነው እንዴ ፍትህ የሚረጋገጠው? ሰውን በማሰር ነው ፍትህ የሚረጋገጠው? ነጋዴዎችን አሁን ደሞዝ የዋጋ ግሽበት ምናምን ተብሎ እዛ ጋር ነጋዴዎችን የሆነ እርምጃ በመውሰድ ነው ችግሩ የሚፈታ? እንዲህ አይነት የተንሸዋረረ እሳቤ ውስጥ አይደለም እኔ ያለሁት። ከዛ ባሻገር ሰዎች ሰው ሆነው ዛሬ የሚያደርጉት ነገ እጥፍ ሆኖ እነሱ ጋር እንደሚደረግ፣ ዛሬ ከበደሉ ነገ ያ በደል እነሱ ጋር እንደሚመጡ፣ ዛሬ በሌሎች ላይ በቻሉት አቅም የሚያደርሱት መከራ ሁሉ ነገ በእነሱ ቤት እንደሚሆን እንዲያስቡ፣ ሰብዕናቸውን ታች እንዲያደርጉ እንጂ እንደ አማራ፣ እንደ ኦሮሞ፣ እንደ ትግሬ እንዲያስቡ አይደለም እኔ የማወራው። ጥፋትን እንደ ፍትሐዊነት ከኛ ባለጌ ቡድን ይልቅ የነከሌ ባለጌ የተሻለ ነው። የጥፋት አይነት እከሌ እኮ ባንክ አልዘረፍም፣ እከሌ እኮ ሴት አልደፈርም፣ እከሌ እኮ ድልድይን የሰበረው፣ እከሌ እኮ አመራር ነው የገደለው፣ እከሌ እኮ ሴቶችን አልገደለም፣ እከሌ እኮ ወንዶችን የገደለው የሚል የነውረኛ ስብስብ፣ አሳፋሪ ጥፋትን የማበላለጥ አይነት ስርዓት ውስጥ ገብቶ እንደዚህ አይነት ሰንካላ ማንነት ያለውን ማንኛውም ሰው አልፈልግም። እንደዚህ አይነት ስንክልክል ያለ ነገርን አልፈልግም። እንዳለ እንዲጠፋ ነው የምፈልገው።
ሰው ነኝ። በዚህ ጋር ሰውነትን አውርዶ በብሔር ሲለፈልፍ የሚውል እብድ አለ። በዚህ በኩል ደግሞ ያው እብድ ይመጣና ስለ ሃይማኖት ያወራል። ሃይማኖትና ብሔር ምን ያክል የተቃረኑ እንደሆኑ ይታወቃል። አዳምና ሔዋንን አደምና ሐዋን የካደ ሰው ሁሉን ነገር የካደ የተመጻደቀ ነው። ስለዚህ ይህንን ይዞ ሰው ንጹሕ ከሆነ በቤቱ እረ ፈጣሪ ሆይ ፍረድ፣ እኛ የሰማነው ታሪክ አዳምና ሔዋን የሁሉ ነገር መሰረት እንደሆኑ፣ ስለዚህ አንተ ፈጣሪ የማንም መሳቂያና መሳለቂያ አድርገህ ነው እየፈጠርክ? እውነቱን ግለጥልን። ፖለቲከኞች አዛብተውት ከሆነ መጽሐፍ ቅዱሱንም ቅዱስ ቁርአኑንም አንተ ንገረን እውነተኛው ብለን እሪ አንልም ፈጣሪ ላይ? እንዴት ነው ፈጣሪ ላይ መጮህ ያፈር? በሰዎች ስርዓት ላይ ከሚገባው በላይ ነመራ። ወደ ፈጣሪ ለምንድን ነው የማንጮኸው? ፍርዱ ፍትሐዊ ስለሆነ እኛንም አብሮ ሊጠርገን ስለሚችል ነው። እኛ ባለንበት ምድር ይሄ ሁሉ ዝሙት፣ የሆቴል ሴቶችን የፈጠራቸው ሸርሙጣ ወንድ አይደለም እንዴ? ሸርሙጣ ወንድ፣ ቀልዋጭ ወንድ አይደለም እንዴ? ልክስክስ ወንድ አይደለም? ሴቶችን እዛ ጋር ትዳራቸውን በረባ ባረባው እያኮረፉ እየሄዱ አካላቸውን መሸጥ ውርደትን እንደ ክብር የሚያዩ ሴቶቻችንን የፈጠርናቸው እኛ አይደለም? ሌባን በየቦታው የፈጠርነው እኛ አይደለንም? የተሰረቀ ዕቃ ስለምንቀበል ከመጠቆም ጀምሮ ከማሰረቅ ጀምሮ የተሰረቀውን መቀበል እኛ አይደለም? በቻልነው አቅም ነገሮችን ያዛባ ነው። ሰዎችን የምናሰድዳቸው እኛ አይደለም? ህግ እንዲበላሽ የምናደርገው እኛ አይደለም? ጉቦ የምንሰጠው ህዝብ አይደለም? ይሄ እንደዚህ የምለው ያውቀዋል ሰው። ይህንን እኔን ባያየኝ አውቀዋለሁ፣ የምናገረውን አውቀዋለሁ። ንጹህ ባይሆን እንኳን ንጹህ ለመሆን የሚያስብ ሰው ካልሆነ በስተቀር፣ ወደ ፈጣሪው በቱበት በንስሐ ታጥቦ ለመመለስ ካልሆነ በስተቀር፣ ሁሉም ባለበት በክብሩ ላይ፣ በተለይ ክብር ያለው፣ ስልጣን ያለው የሃይማኖት አባት፣ አስተዳዳሪው፣ ምናምን ኃላፊው ምናምን ምናምን የቆሸሸ ነው። ስለ ቆሸሸ ይቅበዘበዛል። እኔን እዚህ መጥቶ አንድ ደቂቃ እኔን ማየት አይችልም። ያውቀዋል ስራው። እኔም አውቀዋለሁ ማውራው እና እንደዚህ አይነቱን እያጨበጨብኩ ልበለው ሽርሙጥና አይደለም ይሄ? ሰርቆ ያመጣውን ገንዘብ እያጨበጨቡ መቀበል ከሱ በታች ቆሻሻ መሆን አለ? ይህ መንግስት እስኪ ይዋሽ እስኪ ዘረኛ ይሁን አንድ ቀን አያድራትም። የዛን ቀን ድምጥማጡ እናጠፋዋለን ነው የምልህ። በቃ መንግስት ስለሆነ ነው። መንግስትነቱን የሰጠው ማን እንደሆነ አውቃለዋ። ከሱ በላይ የሆነውን ይዤ ነው እኔ እዚህ የማወራው እንጂ የያዝኩት ነገር ትንሽማ ቢሆን እባካችሁ subscribe አድርጉኝ፣ ገንዘብ እስኪ ላኩልኝ በዚህ ምናምን ልለምናችሁ ይችላል ነበር ማለት ነው። የሚይዘው ነገር ርካሽ ከሆነ መለመን የለብኝም፣ መለመን አለብኝ። ርካሽ ከሆነ፣ ውድ ነገር ከሆነ ደግሞ መለመን የለብኝም። እውነትን ይዤ የእውነት አምላክ እውነትን ካላስከበረ፣ የፍቅር አምላክ ፍቅርን ካላስወደደ፣ የሀቅ አምላክ ሀቅን ካላስከበረ አምላክነቱ የለም ማለት ነው። እኔ የምመካበት ጌታ እሱ ነው። ስለዚህ ለምኜ ይህን ያህል ለምን እለፈልፋለሁ? ለማኝ ለመሆን ገንዘብ ለማግኘት እሱ የሚገኝበት የራሱ የሆነ mechanism አለው። የማውቀውን እየ ዛሬም እዛው መዳከር፣ ዛሬም እዛው መዳከር። ስለሺ ከጓደኛው ከቤተሰቡ ሳይቀር እውነትን በመያዙ ተጣልቶ የያዘውን ሀቅ አልሰማም፣ መሳይ የሚባለው ቀፎ የሚያወራውን ነው ምሰማ የሚል ሰው ድምጥማጡ ይጥፋ። ምን ይሰራልኛል? ይሄን ያህል አንደበቴን አልከፍትም ነበር እውነት ባሊዝ ኖሮ። እና ቋራ ፈረሰ፣ ቋራን አጠፋኸው፣ አማራን አጠፋኸው or ምናምን መስሎህ ያላችሁ ምናምን ዛሬ አንዳንድ ቦታዎች ላይ ያገኟችሁ ሰዎች ታውቁታላችሁ። እናንተ ትጠፉታላችሁ፣ እናንተን የሚጋልቡትም ይጠፋሉ። ወይም ሰላማዊ መስላችሁ ኢትዮጵያዊ መስላችሁ አሁንም ኢትዮጵያን ያን ቆሻሻ ባህሪያችሁን ከዛ በፊት ይዛችሁት ኢትዮጵያን ስትወጉበት የነበረውን ባህሪ አሻሻል ብላችሁ ሌላ እድል ሌላ credit አግኝታችሁ መቀጠላችሁን ነው ያወቅኩት። እንኳን ሰማኋችሁ እንደዛ ስትሉ የነበራችሁ ሰዎች አሹር እናንተን ድምጥማጣችሁን አጥፍቼ ኢትዮጵያን ማሻገር እንደምችል አውቃለሁ። እንደዛማ ባይሆን እኮ እንደዚህ አልናገርም።
እርግጠኛ ባልሆን እንዴት እናገራለሁ? እውነትን የያዘ ያሸንፋል። የተበደሉ ይካሳሉ። ሰው ራሱን ያሽሽ። ከዛ ውጭ ግን ምኞቱ እንዲሳካለት ትለቃላችሁ። ፈጣሪም እንደዛ ነው። ንያው የሰው ልጅ ንያው ምኞቱ ይሰጧል ይላል። ምኞታችሁ እንዲሳካ ከፈት አድርገን በደንብ አድርጎ ልካችሁን እስከምታገኙ ድረስ ይተዋል። እያንዳንዱ ወይ በምላሱ ወይ በሞባይሉ ወይ በገንዘቡ ወይ በሳቢው ወይ በሆነ ነገሩ ወደ ቤቱ እየሳበ የሚወስዳት የጥፋት ስራ ናት። ቤቱ ድረስ መጣ የምታቃጠለው። ያልተነካካ አይነካካም። ምንም ሲያይ የሚውለው ምንድን ነው? እዝነት በህፃን ፌበን ላይ ከሆነ ከዛ በኋላ ለምን ሌሎች ተፈጠሩ? ያዘን ነው። መምህራን ሲገደሉ ከሆነ ለምንድን ነው ሌላ ሰው እንዲሞት ያደረገ? የምናወራው ነገር በራሱ ሌላ ዕዳ ይዞ መጥቶ እኛኑ ይመታናል። አስመሳዮች ማለት ብዙ ሰዎች ያን ነገር የሚያጋግሉበት የራሳቸው ነገር አላቸው። ያ ሰብዕና ነው። አሳዳጊ የበደለው እንዳደገበት ማንኛውም ነገር ይወሰናል። ሰዎች ሰብዕና ረክሶ ወረቀት ለከፈለው ሁሉ ጾታውን የሚቀያየር፣ እምነቱን የሚቀያየር መሰረት የሌለው ሰው ዛሬ ባለው በህዝብ ውስጥ ባለ ምቀኝነትና ህስድና እርስ በርስ አለመዋደድ ምክንያት ተራ ቦምብ ፈንጂ ሆኖ ገና በየቤት እየመጣ ያቃጥላል። በዚህ ድንቁርና ትምህርት አትማርም ተብለህ፣ በሞባይልህ ምን እንደሚሰራ አታውቅም። ክኒን ነው ተብለህ ምን ሊሰጥ እንደሚችል አታውቅም። ዘመኑ ምን ያህል ፍጥነት እንዳለው፣ በዛ በኋላ ደግሞ በዛ ልክ ወደኋላ እየተሸመጠጡ ሄደ። በማቃጠል ላይ የሚያቃጥለው እያቃጠለ እንደገና ደግሞ ያንን ስፖንሰር የሚያደርገው ሰው የትም ብትሄድ አይቀርልም። አሁን ትራምፕ መጣ አይደል? ትራምፕ መምጣቱ ኢትዮጵያ ትራምፕን መረጠችው አይደል? አዎ ፌዝ ነዋል። ግን እውነት ነው። ትራምፕ ለኢትዮጵያ የሚጎዳ ነገር አያደርግም። ዓለም ላይ ግን ኢትዮጵያ ተጽዕኖ መፍጠር የምትችልበት የፈጣሪ ፍርድ የሚፈጸምበትን አቅም እናገኛለን። እስኪ ነካ አድርገን እንለፍ። ጸሎተኛ፣ ሃይማኖተኛ፣ ራሱን ከክፋት የጠበቀ፣ ባለበት ቆሞ ራሱን የመረመረ ሰው ብቻ ነው የሚያልፈውም የሚተርፈው። በሚያስት መልኩ ተራ በሆነ መልኩ ሰው እንዲያየው ነው የምፈልገው። ብዙ ሰው እንትን ባይል ያው የምትወዱት ሰው ላይ በተለይ የመጣ ሰው እንደዛ እንዲሄድ አትፈልጉም እንጂ ሌላ አዳዲስ ሰው ምናምን እንደሌላው exaggerate የሆነ ጭብጨባ ምናምን ቢበዛ ጥሩ አይደለም። እኔ እንደዛም አይመቸኝም። ጥቂት ሰዎች አስተዋዮች ብቻ እንዲጠቀሙበት ነው እኔ የምናገረውን ነገር የምናገረው። አንደኛ ቪዲዮ ረጅም ስለሆነ ገና እንደነካው መልሶ በ3 ሰከንድ ተመልሶ ስለሚወጣ አይጠቀምበትም። በዛ ላይ መርምሮ ነገሩን ለመረዳትና ለማስረዳት አይጠይቅም። ስለዚህ ይሄ ሆን ተብሎ ነው ማለት ነው። ያ የእሱ ውሳኔ ስለሆነ በእሱ ነው የሚሆነው። Just ግን እድሎች አሉ። አሁን እዚህ እያወራሁ ነው። እዚህ ቪዲዮ እየተቀመጠ ነው። ስለ ሰዎችን ማጋለጥ እንትን እንላለን እና ተሾመ ጸጋ፣ ኡመር አሊ፣ ያሲን ጀማል ሰላም ናችሁ ወይ? ይሄ ራሱ በታሪክ ነው። አምስት ሰዎች አሉኝ። አምስት ሰዎችን ከጠበቅኩ ካስጠበቅኩ ትልቅ እድል ነው። አምስት ሰዎች ለዓለም ብዙ ታምር የሚፈጥሩ ሰዎች ይሆናሉ። አምስት ሰዎች ነገር ሁለት ሰዎች እያልኩ በቪዲዮ ላይ የምናገረው ሆን ብዬ በዚህ ብዙ ነገሮችን እናከሽፋለን፣ እናፈስዳለን፣ ፈጣሪን እንሞግታለን። የታል ሀቅህ? የታል እውነት? ሰዎችን እንሞግታለን። የት ነው የዋልከው? ረጅም ሆነባል። የህንድ ፊልም አይተህ ምን አገኘህ? የሆነ የሆነ ነገር አይተህ ምን አገኘህ? እኔም ትርጉም አሁን እኮ ትርጉም ቀላል ነው። ደብረ ጽዮን ያወራውን አሁን ብተረጉም እኔ አሁን ደብረ ጽዮን ከመሆን ያነሰ ነገር ይኖረኛል? ደብረ ጽዮን አንድ ጊዜ ባህሪውን አላወቅ ነው። መከራችንን ሲያበላን ኖሮ በዛ ቆይተው ደብረ ጽዮንን አላወቅ ነው። ምናልባት ትንሽ እንኳ ጊዜ ሰጠ ነው ይባል እስክንድር ቀደም እንወደው ስለነበር፣ መሳይ ቀደም እንወደው ስለነበር ከሃዲነታቸውን ቆሻሻነታቸውን እስኪገልጡ ድረስ ልንታገስ እንችላለን። አሁን ግን ጌታቸው ረዳን እንዴ ተውብቻለሁ፣ ተመልሻለሁ፣ ተጸጽቻለሁ ሲል እውነቱ ነው ውሸቱ ነው ብለን ተከትለን ልናየው እንችላለን እንጂ ደብረ ጽዮን ጊዜ ይወስድብናል ጌታቸውን ለማወቅ እንደዛ ብለን okay።
የእውነቱን ነው የውሸቱ ነው ለማለት። ውሏችን በጣም ነው የሚያስፈራው። በጣም ጠብ ነው የሚዘረው ሰው። በቃ ጦርነት ካልሆነ ጦርነት በዛው በለመደው በተገረዘበት በተለከፈበት ልክፍት ውስጥ እስከሚጠፋ ድረስ ለመሄድ ነው እንትን የሚለው። Mobile banking እንደዚህ እንደዚህ አይነት ነው፣ ገንዘብ ስትልክ ስትቀበል በዚህ መልኩ check አድርግ ምናምን፣ ተውማ እባክህ አይገባኝም አታነካካይ ብሎ ነው የሚተው። የሚጠቅመው ነገር ላይ ልታስተምሩ ስትፈልጉ ኧረ እኔ ምንም አይገባኝም ተወኝ አታነካካይ፣ እኔ እንዲህ አይነት system ውስጥ አልገባም ይላል። ATM card መጠቀም አይፈልግም። ፈረሰና ፈረሰ ግን ሁሉ አዋቂ ነው። ሁሉ መንግስትን የሚበልጥ፣ መንግስትን የሚሞግት፣ የሚተች፣ የሚነቅፍ አይደል እንዴ? እንዴት መንግስትን ያክል የሚነቅፍ ሰው እንዴት ሞባይሉን መጠቀም አይችልም? ሞባይሉን እንዴት ማስተዳደር ያቅተዋል? ሳይጠይቅ ላስተምር እኮ አስትሉት ትችላላችሁ። ይሄን ያዘ ማለት አስቡት ምን እንደሚሆን። ዛሬ አደንዛዥ እጾች በክኒን መልኩ ይዘጋጃሉ። ትንንሽ microchips በእስክሪብቶና መሰል ነገሮች ላይ የሚሰጡበት ሁኔታ ነው። ምን ያህል ነገሮች እጅግ በጣም ሮጠን እንኳን የማንደርስባቸው ሁኔታ እየተፈጠረ ነው ያለው። ዛሬ ባንክ ላይ የሚጠቀመው ህዝብ ስንት ሚሊዮን ነው? ባንክ ላይ የሆነ cyber truck ወይም cyber attack ቢደርስ መከራ የሚጠራ መሆኑን እኮ የምታዩት እዛው አዳ ለሆነው ነገር የተቆረቆረ መስሎ ያንን እያገዘፈ የሚቃርም አለ። ለሆዱ ብቻ የሚጮህ አለ። ያንን እያወራ እዚህ ጋር ሊያስፈራራ የሚሞክር አለ። ያንን የምጽአት ቀን እንደሆነ አድርጎ የሚያወራ አለ። ሁሉም በአቅሙ ሊያስፈራራን ይሞክራል። ግን ያተውትና truck እዚች ጋር cyber attack ብትሆን፣ መብራት አንድ ቀን ሙሉ ቀን ቢጠፋ እውነቴን ነው የምላችሁ ድንብርብሩ ነው የሚወጣ ሰው። እና መብራት መብራት የሚችለው በሶፍትዌር ነው። ሶፍትዌሩ ላይ attack ቢሆን ምንድን ነው የሚፈጠረው? ደህና ውሎ ደህና ማደሩን ሳያመሰግንና የቀረውን ለመጠየቅ ጥረት ማድረግ ይሄ ጤነኝነት ነው። እንዴት ሰው ግን በጤናው እያለ ጤንነቱን ጨርሶ ክዶ እንዳበቃለት እንደተቀበረ አድርጎ ራሱን ይቀብራል በአደባባይ? ይሄ እሳቤ ነው መከራ የሚጠራው። ምን ዋጋ አለው? አበቃልን እንዲህ ሆነ እያለ የሚያማርር፣ የራሱ አስተዋጽኦ በሙሉ በጩኸትና በንትርክ ብቻ ተስፋ በማስቆረጥ ብቻ ያለ እና እንዲህ አይነትን ትውልድ እኔ እግዚአብሔር ለምን ያኖረዋል ነው እንጂ ምለው፣ ለምንድን ነው የሚምረው? ለምንድን ነው የማይጠብቀው ምናምን ልለው ነው። Okay፣ መቅደስ ብሩ ሰላም ነሽ ወይ? እንዴት አለሽ? ደህና ነሽ ወይ? ዋትሳፕ ላይ ስልክሽ ደግሞ ጠፍቶኛል። ባለፈው ልደውል ፈልጌ እዚህ ላይ ምልክት አድርጊልኝ ዋትሳፕ ላይ 11 ቤቱ። ሰላም ነሽ ወይ መቅዲ? እንዴት ሰነበት? ጉባኤ ኢትዮጵያ background በጣም ያምራል። እኔም ሁሌ ለማስታወቅ ጠቀምበት አስበው ብዙ ጊዜ ሆኖኛል፣ ግን ቀደምከኝ። Okay, thank you፣ አመሰግናለሁ ያሲን። እና በቻልን አቅም ወደ ትርፉ ወደሚጠቅመው እንዴት ጥፋት በምንም አይነት መልኩ እንደው በውስጥም ሰው ተደሰተ ከተባለ በይፋ ግን ይሄ ስለጠፋ ደስ ይለኛል አይባልም። ቅድም አንዷ እንግዲህ ወይ ሴት ወይ ወንድ ይሁን መቼም ስሙን እንኳን ለመጻፍ ግን ቋራ ላይ ምናምን ያለውን ያንን የሆነ እዚህ ዩቲዩብ ላይ community ላይ post እያደረኩት ነበር። እንኳን አቃጠሉት ገና ነፍስን ያቃጥሉታል የሚል comment እየጻፉ ነበር። አያችሁት የሰው ልጅ ጭካኔ። በዛ ላይ ደግሞ ውጭ ሀገር ነው አሉ የሚባሉ ሰዎች ናቸው። ማንም ሰው ይሁን እንዴት ተቃጠል ይባላል? እንዴት የሰው መሞት ያስደስታል? ይሄ እሳቤ ነው አደገኛው። ይህ አመለካከት ከሰው ልጆች አእምሮ ውስጥ እስካልወጣ ድረስ ጥፋትን ይዞ ማቆየቱ አይቀርም። እልቂትን ማቆየቱ አይቀርም። የሰው ልጅ ጠግቧል። ጥጋብ ነው ይሄን የሚያመጣው። ጥጋብ ነው፣ ትዕቢት ነው፣ ነውረኝነትን፣ እርካሽነትን የሚያመጣው። ሰው እንዴት ይቃጠል ይባላል? ማንም ይሁን ማንም ይሄንን እሳቤ ውሰዱትና ከራሳችሁ ጋር አነጻጽሩት። በጣም አደገኛ እሳቤ። በቀላሉ እንደዛ ማለት አይቻልም ብዬ ነው። ምክንያቱም እነዛ ሰዎች ያን ነገር አድርገውት ሞክረውት እስከሚያስደስታቸው ድረስ መድረሱ፣ መደሰታቸውንም ደግሞ በአንደበታቸው እስኪመሰክሩት ድረስ መድረሱ በጣም dangerous ነው።
በጣም አደገኛ። ሰው ድንግጥ ይላል። ምናልባት ውስጡ እንትን ቢልም አይ ብሎ እንትን፣ እንደውም የኛ ልምዳችን ደግሞ ማሽቃበጥ እስከሚመስል ምንጠላው ሰው እንኳ ቢሞት እንደው አላህ ይማረው፣ እግዚአብሔር ይማረው፣ ነፍሱን እንዲህ በቃ ነው እንጂ የሚባለው። ምንም ሰው ቢሞት የህይወት ታሪኩ በበጎ ነው የሚነበበው፣ ሙት አይወቀስም ሁሉ እየተባለ ማለት ነው። ያ ሀሳቤ ግን ከዛ ወጥቶ ሂዶ ደግ አደረገ እንኳን ንብረቱ መውደሙ አይደለም ገና ነፍስን ያቃጥሉታል ብሎ የሚፈክር ሰው ስታዩ is dangerous። ያ ሰው ባለበት ተቃጥሏል። ቀኑ ብቻ እኮ ነው የሚለያዩ። ማን እንደሚያቃጥለው መድኃኒዓለም ነው የሚያውቀው። ማን እንደሚያቃጥለው የሚነደው መኪና ሊሆን ይችላል። አሳደግኩት ያለው ሰው ሊሆን ይችላል። ምግብ አብስሎ የሚመገብበት ስቶቭ ሊሆን ይችላል የሚያቃጥለው፣ አይታወቅም። ግን እንዴት ሰው ይቃጠል ይባላል? ይህንን ሲል ሰውየው ተቃጥሏል ወይም ሴትዮዋ ተቃጥላለች። አፋችን እጅግ በጣም ጥንቃቄ መሙላት አለበት ነው። ቋራም እንደዛ የሚሆንም አይደለም፣ ምንም የሚሆን አይደለም። ከዛ ከቦታው ላይ ያለውን ስልክ እስኪ ላሰማችሁ። ለማንኛውም
ከሸዲው እንደተበላሸ ነው እዛው አብሮ። Okay። እና ምንድን ነው የሆነ እዛ ያቃጠሉትን በፌስቡክ በምን ለጥፈውታል። እና የተጎዳ ሰው አለ ብዙ? አንድ ሰው ብቻ ነው የሞተው። አይ የባለፈው ለብቻ ያወጡት። አሁን የዱባባ ሴዛስ እንዴት ነው ታዲያ አሁን ያለው? ወደ ተዷሉ እንደዛ አድርገው የሚታወቁ ናቸው። እንዲሁ ከሌላ አካባቢ የመጣ ሰው ነው። እዛው ተወላጅ ብሎ አሉበት።
እዛው ነው የከረሙ። መንግስት ነው ሆን ብሎ የከበከባቸው እንጂ አጥፍቷቸው አጽድቷቸው ሲያበቃ ሳሊያ ቴዎድሮስ ወይም የቋራው ቴዲ ሳሊያ የሚባለው ከተማ ላይ ሰው ወደዛ መሄዱን ከብክቦ ነው የተዋቸው። እሱ ማጥፋት ይችል ነበር፣ መንግስት ነው የተዋቸው እንጂ ቢያጠፋቸው እንትን አይሉም ነበር። Just ግን የዛው አካባቢ ልጆችና ምናምን ይታወቃሉ ነው የሚለው ነው። ምን ማለት እንደሆነ እውነታው እዛው ቦታ ላይ እንዳለ ሰው ምን እንደሚል ሰው እነዛ ልጆች እንግዲህ ይህንን አደረጉ። ከዛ በኋላ ከዛ ህዝብና ከዛ አካባቢ ጋር ተጣሉ። ከዚህ በኋላ ጠላት ይህን የሰሩትን ነውር ብቻ አንተ ነውረኛ፣ አንተ ቆሻሻ፣ አንተ የህዝብ ንብረት መኪና የምታቃጥል፣ ቋራ ላይ ተቀምጠ ቋራ ላይ አንድ መኪና ማለት ማለት እንደሆነ በኢህአፓ ፍዳውን ሲያየ ነበረ። ኢህአፓም ደርግም መከራውን ሲያሳዩት የነበረና በልማት ወያኔ መጣ እያጎሳቆለች ስትጫወትበት የኖረች አካባቢ ነው ቋራ። በጣም ለም መሬት፣ በጣም ብዙ ሀብት የሚገኝበት እጅግ ሰፊ area ነው። በጣም ብታምኑም ባታምኑም በ2002 ነው ቴዎድሮስ ከተማና ዱባባ የምትባል ቀበሌ ላይ የቪሳት ይሄ ሳተላይት ትልቅ ዲሽ ተተክሎ ያለ ስልክ ሲገባ እኔ ነበርኩ እዛ የመጀመሪያው ያ ሲገባ እዛ ጋር ሄጄ የምሰራው ዱባባ የሚባለው ላይ መርጬ እዛ ጋር ሰራ ነበር ማለት ነው። ኦፕሬተር ስልክ ለማስደወል ሰዓት አለው የሆነ time ሳተላይት ስልክ ነው። ደለጎ ከተማ እስከ ቅርብ ጊዜ ድረስ አውቶማቲክ ስልክ አልገባለትም። የወረዳው ዋና ከተማ ማለት ነው። መንገዱ በሙሉ ከዚህ ከቆንዝላ ሻውራ፣ ከሻውራ ገለጎ፣ ከገለጎ ሽንፋና ገንዳ ውሃ ወይም የምዕራብ ጎንደር መቀመጫ ያለው ረጅም አስፋልት መንገድ ተጀምሮ ነበር። እሱ መሰረተ ልማት ተቋረጠ። አልጣሽ የሚባለው ብሔራዊ ፓርክና በሱዳን አዋሳኝ ላይ በጣም ሰፊ ጫካ አለ። እሱና ሱዳን፣ ከሱዳን ጋር እሱ እንግዲህ ማን ለምን ይጠቀምበታል የሚለው የራሱ ሰፋ ያለ ነገር ቢኖርም አካባቢው ግን በጣም ሰሊጥም ሆነ ማሽላ በገፍ የሚመረትበት፣ እንስሳት በቀላሉ የሚራቡበት፣ በጣም የሰው ስነ ምግባር ደግሞ እጅግ የሚያምር ማህበረሰብ ነው። እዛ ጋር 2 ዓመት በዛ በ field ላይ ሰርቼበታለሁ ማለት ነው። እና በዛን ጊዜ ያገኟቸው ሰዎች ናቸው። እኔ በሰርግ ወር እንደዚህ እንደዚህ ምናምን ብዙ ነገር እንትን ባይልም ከዛ ተቀይሬ ወደ ዳንግላ ስቀየር ስመጣ ከሰርግ በላይ የከተማው ሰው በሙሉ ተሳትፎ ጄኔሬተር ነው የነበረው በዛን ሰዓት ማለት ነው። መብራትም አሁን ቅርብ ጊዜ ነው የገባለው። ጄኔሬተር ነዳጅ ተሞልቶ በዛ የዋህ ህዝብ ሲጨፍር ነው ያደረው።
ያንን አብሮ የመጣን ይህንን ነው የሚመስል የመንግስት ሰራተኛ መጥቶ እዛ ጋር የመንግስት ሰራተኛው ለህዝቡ ላያገለግል ይችላል። ለምን ከወዳ ተመልምሎ በተለይ ኃላፊ ሆኖ የሚመጣው የወረዳ አስተዳዳሪዎች ምናምን ምናምን በጣም በጣም ጸያፍ ድርጊቶችን አይነበር። በተለይ ከቢል ጋር የስልክ ሂሳቦችን አልከፍሌ ብለው በጣም ብዙ ክሶችን ሁሉ አካሂጄ አውቃለሁ። ቋራ ላይ ማለት ነው፣ ደለጉ ከተማ ላይ የወረዳው አስተዳዳሪ በዛን ወቅት ላይ እኔ ባገኘሁት ላይ ቢሮ ዘግቶ የለም አስብሎኝ ጠብ ፈጥሬ ቢሮ ውስጥ ተቀምጦ ኢንተርኔት game እየተጫወተ ነበር። እነሱ ሲንዘላዘሉ የፈጠሩት አይነት ክፍተትም እንደሆነ ይታወቃል። በመሀል ተጎጂው ግን ህዝብ ነው። ህዝቡ የዋህ እንደሆነ እዛ ቦታ ላይ ያለውን የማህበረሰብ እሳቤና የሀብቱን ሁኔታ ነው እኔ ልናገር የፈለኩት። ከዛም ውስጥ አንዱ ሰው ነው ይሄ። አይ ኧረ ሰላም ነው ያው ከዛ መጥተው እንደዚህ አድርገው ሄዱ። ከ2 ቀን ከ3 ቀን በፊት የሆነ የፍርድ ቤት ዳኛ ሞተ የሚል፣ ከዛ ውጭ አዲስ ነገር የለም። ከዛ ሰውዬ ውጭ ጉዳት ነው የሚለው አበቃለት ምናምን ምናምን የሚሉ ሰዎችን እና አሁን አበቃልህ አለቀልህ ብሎ መናገር ምንድን ነው የሚያመጣው? ወደ መፍትሄ ይወስዳል? ያላደረጉትስ ይሄን ይሉ እንዴ? ግን ለህዝብ አዛኝ ማለትና መፍትሄ ማምጣት ማለት አለቀልህ ብሎ ማውራት ነው። ተስፋ ማሳጣት ተስፋ መስጠት ነው የወዳጅነት ባህሪ። የምንናገረውና የምናወራውን ነገር ብዬ የቅድሞችን ሰዎች ተግሳጽ ውስጥ ማስገባት የፈለግኩትና በጥንቃቄ እንዳያቸው ትልቅ ጠቋሚ ነገር ያገኘሁበት፣ እኔም ማድረግ ያለብኝን ከፈጣሪ ጋር እንዳደርግ እንድጨክን የሚያደርግ ነገርም ያገኘሁበት ነው። ፈጣሪውንም ይፈርዳል ይፈርዳል። ኢትዮጵያን የነካን ሁሉ እንዲፈርድ ነው። በኢትዮጵያ ላይም የሚያላግጥም ራሱን የሚሆንም ወይ ማስተካከል ነው ወይ መሸከፍ ነው እንጂ ዝም ብሎ መንዘላዘልም ሁሉ እንደሌለና ያን ያክልም አይደለም። ህብረተሰቡ ግን ይህን የሚመስል ነው። ስለዚህ ከመንግስትም ከዛም ያለውን ነገር ማጥፋት ያለበትን በጭካኔ ሊያጠፋ ያልቻለበት ሁናቴ ለምንድን ነው? በተለይ ወደ ላይ ወደ አለፋ ጣቁሳ ነው። አቅም አለው መንግስት። ባለፈው አየር ኃይል ላይ ለጉብኝት ቢሾፍቱ በሄድንበት ወቅት ላይ እንደውም እኛ የምንለው ለምንድን ነው መንግስት ጨከን አድርጎ የማይሄደው ሲባል እስኪ ተዋቸው፣ ልጆች ናቸው፣ በማያውቁት ነገር በስሜት ገብተው ነው ነገሩን የሚረዱበት። እኛ እንደ መንግስት ጊዜ እንስጣቸው በሚል የሚደረገውን ትዕግስት ሁሉ እኛ እንናደዳለን ሁሉ ያሉ ልጆች አሉ። ከዛ ውጭ በድሮን በምን በሚደረገው ላይ ፍጹም የቴክኖሎጂ perfection የምታውቁት ነው። የድሮን perfection የምታውቁት ነው። በዛ ልክ ምንም አይነት ስህተት የለም። ስህተት ቢፈጠር እንደ ግሌ ሳይፈጠር ተፈጠረ ብለው የሚጮሁ ኃይላት ሁሉ ሰብአዊ መብት የሚባለው ይሄ ከውጭ የተዘራ ውጭ ላይ ተቀምጠው በእኔ ሀገር ላይ በሰብአዊ መብት ስም፣ በዲሞክራሲ መብት ስም፣ በሆነ መብት ስም ሲማግጡ የኖሩ ቆሻሻ የዓለም ሀብታም ነኝ የሚሉ ባለጌ ሀገራት መሪዎች በትክክል የመንግስት ቢሳሳት ያስቆሙት ነበር። ዓላማቸውስ እንዲሳሳታል እንዴ ግፊቱ? እዚህ የተኮለኮለው ኮልኮሌ ፖለቲከኛ ሁሉ ምን ሊሰራ ነው? ሊያሳስት እንጂ ሊጠቅም ነው? አማራጭ እያሳየ ነው። ተላላኪ መሆኑ፣ እርጋጭ መሆኑ መረጋገጫ ይሄ ቤት ውስጥ ስትገቡ አንዳንድ ሆቴሎች ላይ አለ፣ ምንድነው ጫማችሁን ጠረግ ጠረግ አድርጋችሁ የምትገቡበት ወደ ቤቱ ቆሻሻ እንዳይገባ like እንደዛ አይነት ቆሻሻ የሆኑ ማንነታቸው በሙሉ ከጥፋት ጋር የሚተረክ ፖለቲከኞችና አክቲቪስቶች፣ ጋዜጠኞች አሉ። ቁጠሯቸው፣ ያዟቸው ለራሳቸው። ኢትዮጵያ ትቀጥላለች፣ ጠላቶቿን ትቀብራለች። አታጓቱት። የምታጓትቱ ሰዎች በጎተታችሁት ያው ራሳችሁን ታጠፋላችሁ። እሱንም ማወቅ ነው።
የሚገርም ነው። እንዲያው ማለት እዛ ካሉ ውሃ ምን እንደሚያስፈልገው ታውቃለህ። ያ መንገድ ሁሉ ተቋርጦ ስንት ነገር የሚያስፈልገው ቦታ ላይ ያለውን ማጥፋት እንዴት ጨከኑ የዛ አካባቢ ልጆች ኮዱ ብዬ እኮ ነው። ያንን አቃጠሉትና አሁን አብይን አሸነፉት ማለት ነው።
አሁን አብይን አሸነፉት ማለት ነው ወይ እነዛ ሰዎች? እስኪ እንደው ያን አቃጠሉትና አሁን አብይን አሸነፉት ማለት ነው ብዬ እየጠየኩት ነበርና ያው ብዙ እናወራለን። እኔ ስለዛ ጉዳይ ስለዛ አንደኛው የሚያደርጉት ነገር በሙሉ እነሱንም የሚያጠፋ የሚያጠፋፋ መሆኑን ስለማቅ አንድ ያሳፍረኝ ስለሚያሳፍረኝ እንደሆነ ነገር የማወራው አይደለም።
ሁለተኛው ነገር የሌለ ነው። አብዛኛው በቃ ምንም ቦታ ላይ የሌለ፣ በፍጹም የሌለ ነገር ነው የሚወራው። ስለዚህ ለዛ ሁሉ ነገር እኔ ምንም ዘገባ ማምረትም ሰው ላይ ያየው ምን ያበረታታቸዋል? የትኛው ሰው ሊጠቀምበት? ስንት ሰው ላድን? እዛው ያንኑ የሚያወራለት፣ እብደቱን የሚያወራለት አልጎሪዝሙ እዚህ ጋር የተለማመደው ምንድን ነው የሚለው? Recommend ያደርገኛል። እንዲህ አይነት ርዕስ ብትሰጠው ይለኛል። ያንን ላጠፋ እኮ ነው የመጣሁት። እዚህ ጋር ላወራ የመጣሁት እኮ ያንን ላጠፋ እኮ ነው። ያበደውን ሰው ሁሉ ወደ ቀልቡ እንዲመለስ፣ ወደ ህሊናው እንዲመለስ፣ እንዲድን፣ እንዲያድን፣ እንዲተርፍ፣ እንዲያተርፍ ነው ላደርግ የመጣሁት እዚህ ጋር። አዲስ ነገር ነው። ስለዚህ ማንም አያለም ይላል። ይኸው demo ሆኗል። እኔ አይደለሁም የማፍረው። ብታምኑም ባታምኑም በዚህ ቻናል እኔ አይደለሁም የማፍረው። እኔ አይደለሁም የማፍረው። ኢትዮጵያውያንን ነው የማሳፍረው። ኢትዮጵያ ውስጥ ስለ እውነት እናወራለን የሚሉ ሰዎችን ሁሉ ነው የማሳፍረው፣ ማሸማቀቀው፣ ማዋርደው እንጂ ስለ ሺ አይደለም የሚያፍረው። እዚህ ጋር ያወራሁት ሀሳብ የማይረባ ከሆነና ሰው ባለማየቱ አጃይብ የሚያሰኝ፣ ህዝብን ማስደነቅ ወይም የሚያስጨበጭብ ነው። የህዝብ ለውጥ መጣ ማለት ነው። የማይረባ ሆኖ ሰው ካላየው አደንቃለሁ፣ አበረታታለሁ። የምናገረው ሀሳብ ግን ከጥላት ወጥመድ የሚያወጣ ሆኖ ሲያበቃ ሰዎች አላየው ብለው እከሌና እከሌ ተፋቀሩ፣ እከሌና እከሌ እንትን አሉ፣ እከሌ እከሌን አጠፋው፣ እከሌ እከሌ ላይ መሳሪያ ተኮሰበት የሚል አያለዋ። እኔ social media ላይ assessment እንደሚሰራ ሰው ያንን ሲያይ የሚውል ሰው፣ ስለማጭበርበር ምናምን እሱን ሲመገብ የሚውል ሰው፣ ስለ ጥላቻ ሲመገብ የሚውል ሰው አልሸባብ መጣልህ። እያንዳንዱ ሰው አልሸባብ እየሆነ አይደል ያለው? ያ ነው የሚገርመው ሰው። ስለዚህ ወደዛ እየሄደ ነው። መንደርደሩን አውቀዋለሁና እንደዛ እያደረግኩ ሰው ካላየው የራሱ ጉዳይ። ራስን ሁነህ የራስን አስተዋጽኦ በሚታይ አድርግ። ሰብና ነው ትልቅ። በሁሉም ነገር ላይ ከጠላቶች ወጥመድ ራስን ነፃ አውጣ። የትም ቦታ ላይ ስትሆን የአንተ አሻራ የሚታይበትን ስራ ስራ ነው እያወራሁ ያለው። ደጋግመን ደጋግመን አውርተናቸው፣ ደጋግመን ደጋግመን ጠልተናቸው፣ ደጋግመን ደጋግመን አውግዘናቸው የነበሩ ሰዎችን ደግመህ አትይ፣ አትስማ። እነሱን እንደሌሉ በመቁጠር ብቻ ይጠፋሉ። አንተ ባጨበጨብክላቸው፣ አንተ እዛ ሄደህ በተሰናከልክ ቁጥር፣ አንቺ እዛ ሄደሽ በዋልሽ ቁጥር እነዛ ሰዎች ዋጋ እያወጡ ሌላ የጥፋት እቅድ እየተሰጣቸው ይቀጥላሉ። ስለዚህ ነገሮችን በባለቤትነት ለማወቅ ለዛ ሊያግዝ የሚችል ነገርን ማንበብ፣ መስማት፣ መከታተል። እኔ አልተውም እንጂ እኮ ብተው በቃ ይሄው ያስተወኛል እኮ፣ ሰው አላየውም አይደል? መተው። ገንዘብ ከፍሎ ያዘጉት ሰዎችም እኮ ካሉ እኔ ገንዘብ ሳጣ ይተዋል። እኔ እንኳን እስከ ዛሬ አንድ ዓመት ከምናምን ሰራው። በጣም አንድ ቀን ቪዲዮ ከሰራው በቂ እኮ ነው፣ ሰው ከሰማው ማለት ነው። ግን የሚናገር እያለ አለማድመጥ። እኛ ሀገር ጀግናን ማጣጣል እንኳን ማበረታታትና ወደፊት ማምጣት ይቅርና ጀግናን ለመስደብ ብዙ ኮልኮሌ ይሰበሰባል። ብዙ ኮልኮሌ፣ ብዙ ውዳቂ አብይን በመስደብ እንዲህ ተጠምዶ አብይ አልተማረም፣ አብይ ለምን ይሸለማል፣ አብይ እንዲህ ነው፣ አብይ መልኩ ቆንጆ ነው፣ አብይ ያምርበታል። እንደዚህ አይነት ኮልኮሌ ማየታችን እንደ ሀገር ታሪኩ የጋራ ስለሆነ ያሳፍረናል። ብታምኑ ባታምኑ ያንን ይዘን ነው ከዛ በኋላ በመጸየፍ ከኛ ራቅ አድርገን እንደ ኮሮናን ለመከላከል እጃችንን ሰላምታ ስንል ጓንት፣ አፋችን ላይ ማክስ፣ አልፎ እንኳን የመጣ ነገር ካለ sterilizer ተጠቅመን የምናሸሸው የነበረው በሽታ ስለሆነ፣ ገዳይ ስለሆነ። ሰው በሞባይሉ፣ በገዛ ገንዘቡ፣ በገዛ ሞባይሉ፣ በገዛ ጊዜው፣ በራሱ ጤና፣ በራሱ አይን እንዴት ሞቱን ይገዛል? ጤነኛ መሆን ከፈለጋችሁ ስራችሁን አስተካክሉ። ሀይር ተመኝ፣ በጎ ተመኝ። ጥሩ ነገር ያስደስተን፣ መጥፎ ነገር እንጥላ፣ ቆሻሻ እናውግዝ። በቻልነው እኮ ነው፣ ሰው በቻለው ነው የተጠየቀው፣ በቻለው። ያለዛ ሐኪም መድኃኒት ቤት የከፈተ ሰው፣ ሕክምና የከፈተ ሰው በሽታ ቢበዛ ጸሎቱ ነው። ማወቅ የመሳሪያ ፋብሪካ ያለው ሀገር ያለው ህዝብ ጦርነትን መቀስቀስ፣ ጦርነትን ማቀጣጠል፣ እንዳይቆም ማድረግ ሂደት ነው። ይሄ marketing assessment እና የ marketing analyze መሄድ ነው። Marketing assess አድርጎ መፈለግ፣ ከዛ ደንበኞችን ማምጣት፣ ደንበኞች እንዲመጡ ትንንሽ just ሽሮ በርበሬ እንኳን ባንሰጥም እኛ ሀገር የ market እንትናችን አነስተኛ ቢሆንም መጀመሪያ 1 ኪሎ በነፃ ሊሰጥ ይችላል። Or ግማሽ ግማሽ ኪሎ፣ ሩብም ሊሆን ይችላል። ሩብ ኪሎ ምንድነው ይሄ የሚባል በርበሬ፣ ሩብ ኪሎ ሽሮ ሰጥቶ ሰዎች ከቀመሱት በኋላ ወደዛ እንዲመጡ። ማዳበሪያ ይሄ ሲኖትራክ ምናምን የነበሩ፣ በተለይ በእኛ ሀገር ላይ ሲኖትራክ ግማሹን ያክል ባንኮች ጋር ተሆኖ ውሰድና እያየ ትከፍላለህ፣ እየሰራ ትከፍላለህ እየተባለ ነው ሲኖትራክ የተሸጠው። ማዳበሪያ እየተለመነ ነው ለሰዎች የተሰጠው። Okay መግዲ፣ thank you። እንደዛ እየተባለ ተለማመደና ከዛ በኋላ የማዳበሪያ ጥገኛው ነው። ሌላው እዚህ ጋር አሁን ሰው ይራገጣል። የሚጠቅመው ቢሆን እኔ የሚገርመኝ ነበር። ተቃጠለና አቃጠለ ድንቁርና ነው ሁለቱ። የማትወጣቸው ወጥመዶች አሉ፣ ድንበሮች። በሆነ ጊዜ ቅኝ ገዢዎች ያሰመሩትን ድንበር ይዘን ነው ዛሬ የምንበጣበጠው እኮ። ከዛ ነፃ ወጣን። እነሱ ያደርጉት የነበረውን ህግ እንዳለ አምጥተን፣ እኛን ያኖረን የነበረውን ሁሉ አውጥተን ጥለን በእነሱ መጫወቻ ሆነን የቀጠልነው ለዛ ነው። የእነሱ ዲሞክራሲ እነሱ እንዲባልጉበት ነው የሚያስችል። ደጋግሜ አውርቻለሁ። ዲሞክራሲ ለህዝብ እኮ አይደለም፣ ሀገራትን ለሚበዘብዙ ነጮች ወራሪዎች ነው ነፃነትን የሚሰጠው። በዛ ስም ገብተው የፈለጉትን ቆሻሻ ተግባር ለመፈጸም እንጂ የት ቦታ ነው ህዝብን መሰረት ያደረገ እነሱ መስክረው የሚያውቁ? እነሱ ያንን ያውቁታል እንዴ? ከሰይጣን እንዴት የመላእክትን ስራ እንዴት የመላእክን ስራ እንዴት እንጠብቃለን? አያውቁትማ። ዲሞክራሲ እነሱ ሀገር አለ እንዴ? ዲሞክራሲ ካለ ለምንድን ነው እዚህ ኢትዮጵያ ውስጥ ሲፈተፍት የነበረው ሰው ለምን እዛ ቦታ አያወራም? የሚያወራው አጥቶ ነው። ልኩ እንደሚያገኝ ያውቃል። ዲሞክራሲ ያላቸው ሌላ ሀገር ላይ ነው። እና በዲሞክራሲ መጥተው ሀገራትን በየ4 ዓመቱ በየ5 ዓመቱ ለማበጣበጥና የራሳቸውን የረከሰ ግብይት ለማድረግ ነው የሚሰሩት። ስትራቴጂ የምናገረው ነገር ነበረኝ፣ ግን እንደው ዝም ብዬ ባነበውም ሌላ ጊዜ ብመጣበት፣ አሁን የሽብርተኝነት ከሚለው አንጻር ያለውን ሁሉ እንትን ስትሉ ዲሞክራሲ፣ እርዳታ ድርጅት፣ ሰብአዊ መብት፣ አምኒስቲ፣ ሚዲያ ምናምን ምናምን የሚባል ብዙ ነገር አለ። ያ ቢዝነስ ነው፣ ቢዝነስ ነው። ተናቦ ነው የሚሰራው። እኔ የሚገርመኝና የምናደደውም እኮ ጥቅመኞች ጥቅማቸውን ለማስከበር የረከሰ ተግባራቸውን ለማስኬድ ተናበው እየሰሩ ተጎጂዎች እንዴት አብረን አንሰራም ነው። የሚነዳጅም እኮ እሱ እኮ ነው። ስለዚህ እዚህ ጋር ይሄ ጦርነት ቢቆም ይህንን በማቀጣጠል ብቻ የሚጠቀመው ጋዜጠኛ እንዲቆም አይፈልግም። ይህን በማቀጣጠል ብቻ ለምሳሌ እዛ ተቃጠለ ምናምን ለሚባለው አንዳንድ ነገር ልንገራችሁ፣ ዝም ብሎ ታሰፉታላችሁ። መስሪያ ቤቶች ሲቃጠሉ የሚያቃጥላቸው ከመስሪያ ቤት ያለ ሰው ነው። እውነትን ለማወቅና ለመዳን ከዳነ በኋላም እውነትን ይዞ ለመቀጠል በዚህ ላይ አቋም ያለው ሰው እኮ ቢኖር እኔ ብዙ ነገር አወራ ነበር። ግን ሰው ላይ ሰማ ለምን እዚህ ያለው መስሪያ ቤታቸውን የሚያቃጥሉት ለምንድን ነው? እንደምን አይነት ያሉ መስሪያ ቤቶች ናቸው የሚቃጠሉት? ባንኮች ተዘረፉ። ማን ነው የዘረፋቸው? እንዴት ሊዘረፉ ቻሉ? ብዙ ሰው ይጠይቃል። በተፈጠረው ችግር ላይ የራስን ጥቅም ማስጠበቅ የሚባል ነገርስ ስንት ሰው ያውቃል? በባንኮች አካባቢ ግጭት ከተፈጠረ ባንኩ ላይ ያሉ ጥቂት ሰዎች ተናበው ባንኩ ላይ ያሉ ሰዎችን አብዛኞቹን ሁሉ ዋሽተው ባንኩን ይዘርፉታል። ባንክ ላይ አንድ ሰው ነገም ተነገ ወዲያም በተለይ ነገ እየጎላ ሊሄድ ይችላል።
በትንሹ ሁለት ሰው ነው ይዞት የሚሄደው የካዝና ቁልፍ። በጥይት ሰብሯለሁ፣ በእሳት አቃጥዬ ሰብሯለሁ፣ የማይታሰብ ነው። የባንክ ካዝናዎች እርግጠኛ ነኝ። ስለዚህ ቁልፉን የሚይዙት accountant ኡና ወይም cashier ገንዘብ ቤቱና ማናጀሩ ከሌሉ አይዘረፍም ባንኩ ማለት ነው። ለምንድን ነው አንዳንዴ ማለት እዛ ደረጃ ላይ ስላልደረስኩ እንጂ እኔ እኮ ብዙ የምናገረው ይኖረኝ ነበር። ግን እንዲህ ሆነ እኮ የከሌ ነው ምናምን ብዬ መንግስትን የምወቅሰው እንዲያስተካክል ነው። ይህንን ራሱ ስናገር ይህን መሰል ነገር ላይ ያሉ የማይረቡ ሰዎችም አቋማቸውን እንዲያስተካክሉ፣ የሚመለከተው ኃይልም ጥንቃቄ ወስዶ እንዲሄድ፣ ይሄ ለእነሱም ስለማይጠቅም ሌባ አንዴ ከሰረቁ በኋላ ከዛ በኋላ ያንን ገንዘቡን ሰርቀው ነው ይወሰዱታል። አናታቸውን ብሎ ደግሞ ገንዘቡን የሚወስድ ይመጣል። ወይ ወንድሙ፣ ወይ እህቱ፣ ወይ ሚስቱ፣ ወይ ልጁ። ምክንያቱም የብዙዎችን ሀብት ነው የዘረፈው። በዛ መልኩ መክበር የለም ምንም። በዛ መልኩ መክበር፣ በዛ መልኩ ምንም አይቻልም። Check ማድረግ የሰረቁ ሰዎች ምን እንደሆኑ ባታውቋቸው እንኳን ቤታቸው ጉድ ካለ ሰዎች ኃጢአት የሰሩበት ገንዘብ ነው ያለው። የወለዱት ልጅ በሽተኛ ከሆነ፣ እነሱ በሽተኛ ከሆኑ፣ ስኳር እንዳትነካ እንዲህ እንዳትነካ የሚባሉ ከሆኑ፣ በተለያየ መልኩ የሚሰቃዩ ከሆኑ እነዛ ሰዎች ኃጢአት ሰርተው ነው። ያንን ተናዘው እስካልቆሙ ድረስ ጤነኛ አይሆኑ። ከኛ ቢሰርቁትም ለሌላ ያስረክቡታል እንጂ እነሱ አይጠቀሙበትም። ስለዚህ ባንክ ተዘረፈ ተባለበት አካባቢ ላይ አንዳንድ ቦታዎች ላይ ከሚፈቀድላቸው በላይ፣ የብሔራዊ ባንክ ከሚሰጣቸው ኢንሹራንሳቸው ከሚፈቅድላቸው በላይ ገንዘብ በካዝናቸው ምናምን ተብሎ ባለፈው በዚህ በሳንቃ በር አካባቢ ተዘረፈ የተባለው 41 ሚሊዮን ብር ምናምን እንደዚህ ማን የዘረፈው እንዴት ነው ምናምን እንደዚህ እንድታሰፉት ነው ሁኔታችን ማድረግ። Just ያንን ያክል ነው የምናውቀው። ዝም ብለን እስኪ ሰው እስኪ እንረጋጋ ምናምን የምንለው እኛ አቋም ይዘን አቋቋማችንን ካሳመርን በኋላ እኮ ብዙ የምንፈለፍለው፣ ብዙ የምናደበላልቀው፣ ብዙ የምንበረብረው፣ ብዙ የምናገላብጠው ነውረኛ አለ እኮ። ብዙ ቆሻሻ አለ እኮ አብረን አበጥረን የምንጠርገው። አብሮ የሚቆም ጠፋ እንጂ የሚያናድደኝ ለዛ ነው። ለእውነት ዘብ መቆም ያቃተው፣ ጠዋት ማታ የሚወላውል፣ ከእውነት ጋር መቆም የሚያሸማቅቀው፣ እውነት የሚናገሩ ሰዎች ጋር ሄዶ የሆነ ነገር የሚያስፈራራ ብዙ ሰው አለ አውቃለሁ። በተለያየ መልኩ እኔ ላይ መጥተው super chat የላኩ ሰዎችን ወይ የሆነ ነገር የሚሉ ሰዎችን በተለያየ መልኩ የሚያሸማቅቁ ሰዎችንም አውቃለሁ። እማላቅ እንዳይመስላችሁ። በበጎነት ሀሳባቸውን ስለገለጡ ይህንን የሚያሸማቅቁ ሰዎች ናቸው ኢትዮጵያ ውስጥ ዲሞክራሲ አለ ወይም የለም ብለው እንደዛ የሚያበጣብጡና ሽብርተኝነት ቢዝነስ ነው በትንሹ። የዛሬው ዓለም ከሰላም ይልቅ መሸበርንና ማሸበርን ነው ትልቅ ተወዳጅና የገቢ ምንጭ አድርጋ የምትጠቀመው። የዛሬዋ ዓለም መሸበርን ማሸበርን ትወዳለች፣ ትጠቀማለች። ስለዚህ ሀገራትን ለመዝረፍ፣ መሳሪያ ለመሸጥ፣ በዘላቂነት ለመበዝበዝ፣ የሰው ኃይል ሀብትንም በቀላሉ ለማግኘት even if ኩላሊታቸውንም ሆነ ምናምናቸውን እስከዛ ድረስ የሚደርስ ብዝበዛን ለማካሄድ፣ ለህገወጥ የሰዎች ዝውውር ለማሳለጥና በዛ ተጠቃሚና ወዘተረፈ። በኢትዮጵያ ላይ በቻልኩት አቅም ነገሮችን በእኔ ብቻ limit ማድረግ አልፈልግም እና የሚቀጥሉት ወዘተረፈ ማለት ሌሎችም እኔ እናንተ ሁሉ የምትጨምሯቸው የሆኑ ነገሮችን ለመጠቀም ያሰቡ አካላት ሽብርተኝነትን ወይም ሽብርን ቢዝነስ አድርገው ይንቀሳቀሳሉ። ማለትም እነዛ ማን ናቸው? ልዩ ልዩ ፍላጎት ያላቸው ሀገራትና መሪዎች፣ የተለያዩ ሀገራት ለምሳሌ በኢትዮጵያ ላይ ከአባይ ጋር፣ ከማዕድን ሀብት ጋር፣ ከተፈጥሮ resource ጋር፣ ከሰው ሀብት አንጻር እና መሰል የተለያዩ ወይም ከጂኦፖለቲክስ ከአፍሪካ ከ Pan Africanism ኢትዮጵያን ማዋረድ or እንደዚህ እንደዚህና ኢትዮጵያን የቅኝ ግዛት አልተገዛችም እንደዚህ እንደዚህ በሚል መሰል ሌላ ሌላ ሌላም ፍላጎት ያላቸው መሪዎችና ሀገራት እዚህ ጋር ይሳተፋሉ። የጦር መሳሪያ አምራች ድርጅቶችና ሀገራት እንዲሁም ደግሞ የሰብአዊ መብት ተቋማት።
ሰዎች ሰብናቸው ካልተገሰሰ፣ ጦርነት ካልተነሳ ሰብአዊ መብት ተቋማት ምን ይሰራሉ? ሰብአዊ መብቱ የሚገሰስ ህብረተሰብ ከጠፋ እኮ ተቋማቱ ይዘጋሉ። ስለዚህ ሰብአዊ መብት የሚገስስ ቡድን ይፈጥራሉ ማለት ነው። አሁን ሰብአዊ መብት ማለት ከበጎነት ጋር ብቻ አያይዛችሁ ብዙ ሰው ስለሚያስብ ነው። እንደዛ አይደለም። ዛሬ ያለችዋን ዓለም በደንብ ብታብራሯት በትንሹ ልንከው ብዬ ነው። ሽምግልና ላይ የተቀመጡ ሰዎች ጠብን ይዘራሉ። በድብቅ ጠብን እየዘሩ በይፋ በካሜራ ፊት ሊያስታርቁ ይሄዳሉ። ጠብ ከጠፋ እነሱ ይጠፋሉ። ስለዚህ ልዩ ልዩ ፍላጎት ያላቸው ሀገራትና መሪዎች፣ የጦር መሳሪያ አምራች ሀገራትና ኩባንያዎች፣ የሚዲያ ባለሙያዎችና የሚዲያ አካላት፣ የሰው ንግድ ላይ የሚሰሩ የሰው አዘዋዋሪዎች፣ ነጋዴዎች፣ የእርዳታ ድርጅቶች እና ሰራተኞች፣ የእርዳታ ድርጅቶችና ሰራተኞች፣ የሰብአዊ መብት ተቋማት፣ የዲሞክራሲ መዘምራንና ልሂቃን ወይም በዛ የሚሸቅሉ ሆዳሞች፣ የፖለቲካው ነጋዴዎች በፖለቲካ ሰበብ ላይ 30 ፓርቲ እየፈጠሩ የሀገርን ሀብት እና የሀገርን የሕዝብን ሕይወት የሚበዘብሩ፣ የሕዝብን ሰቆቃ የሚያባዙ የፖለቲካ ነጋዴዎች፣ የሃይማኖት አቀንቃኞች፣ ሃይማኖት ሰላም በሌለበት ሰላም ብዙ ኢትዮጵያ ላይ ከተካሄደው የመጀመሪያው ወረራ የሚስዮናውያን ወረራ ነው የተካሄደው። እሱንም እንደዚሁ መድረኩ ስላልፈቀደ ነው የተውኩት እንጂ ብዙ ማድረግ ፈልጌ ነበር። እና አቀንቃኞች፣ የንግዱ ዓለም አካላት በንግድ ላይ በአስመጪ ላኪ ላይ በተለይ አድራጊ ነኝ ፈጣሪ ነኝ የሚሉ ጥቂት ጥቂት ሆዳሞች፣ የቴክኖሎጂ ተቋማት ቴክኖሎጂውን ለመሞከር፣ በቴክኖሎጂው ለመፈተን፣ ቴክኖሎጂውን ለመተግበር፣ በቴክኖሎጂውና መሰል እውነቶች ላይ ግብአት ለማግኘት ሲሉ ምን ያደርጋሉ? ሽብርተኝነትን ይደግፋሉ። እነማን እነማን አብዙት እና ወዘተረፈ ሽብርን ሽብርተኝነትን ያስጀምሩታል፣ ይሰሩታል፣ ያካሂዱታል። ሁሉም ትርፋ ይዘውሩታል። እኔና እናንተስ እኛስ ምን ያደርጋል? ሽብርተኞችን ከመመልመል፣ ከማስተዋወቅ፣ የሚዲያ የገንዘብ ድጋፍ ከማድረግ promote አድርጎ exaggerate አድርጎ ይሳላሉ። ጆከር ናቸው ፊት ለፊት የምታዩቸው። እዚህ የምሰሙኝ ካላችሁ በተለይ ሙስሊም እህት ወንድሞቼ፣ እኔ እስልምና በደንብ እንዳጠና ካደረገኝና ወደዛ ሃይማኖት ገብቼ አሁንም እያጠናሁ ነው። ገና የሚበቃኝን ያህል አላገኘውም። ግን ያው ከነበረኝ እሳቤ ጋር ሰው ነው። ያልተነገረ የለም የሚሰማ ቢጠፋም ማለት ነው። እና ይሄ ጦቢያ ግጥምን በጃዝ የሚለው የሆነ በተለይ ከተወሰነ በኋላ እኛ ሀገር ያለው አዙሪት ወደ ፖለቲካዊ እየተቹ ሰዎችን ከማንቃትና እንዲፈቱት ከማድረግ ይልቅ ያንን እድል መልሶ ለሐሜት መጠቀም ተቻለ። ችግሩ እንዳይፈታና አለመፈታቱን እያጦዙ መሄድን የሚለማመዱ እንደዛ እንደዛ አይነት ልጆች ሲመጡ ተው ነው እንጂ አርት ቲቪ ላይ ብዙ ነገር እያየን ነበር እና ከዛ ውስጥ የሰማናት ናት ሰላማዊት። እስኪ እንደው የሚናገሩ ሰዎችን ብንሰማቸው ጥሩ ጥሩ መልእክት ነበራቸው ማለት ነው። እና ኢትዮጵያም ትቀጥላለች፣ ጠላትም ይቀበራል። የዛሬው እስከ ዛሬ ላይ ያለው እውነት ባለ በሌላ አቅማቸው ቆሻሾች፣ ጥፋተኞች፣ ነውረኞች መፈራገጣቸውና መወራጨታቸው በእውነት የሆነ ምልክት ሊሰጠን ይገባ ነበር። ሊነደን እንዲነደን ያስችል ነበር ማለት ነው። Because የእነሱ አቋቋምና ሁነት ብቻ እነሱም በማየት ብቻ እነሱም በማየት ብቻ። እስኪ ዝናና መታነቅ። ከቤቴ ፊት ለፊት ረጅም ዛፍ አለ። አንድ ሰው አይጠፋም የተንጠለጠለ። አንድ ዝነኛ ሰው ገመድ ይዞ ያልፋል። ስሜ ጠፋ እያለ አንገቱን ያጠልፋል። በጠባብ መስኮቴ ብቅ ብሎ አንገቴ ይህን ምክር ላፈልቅ፣ ታነቅ ታነቅ ታነቅ፣ የመከርከው የከመርከው ዝና ካፈር ሲደባለቅ ለምን አትታነቅ? ተሸምቀቅ ተሸምቀቅ። ይህ እኮ ነው ትርፉ አጥብቆ ለክብር ለዝና መጠንቀቅ። ሕይወት እንዲህ ያልፋል፣ ስም እንዲህ ይጠፋል። ዝና ነጭ ሻሽ ነው በስህተት ይጎድፋል። ጋን ሙሉ ወተትም በአንድ ዝንብ ይደፋል። አነባቡን እንደው ባሳስተው ችግር የለውም። ያው በበጎ ለማስረዳት፣ ለማገልገል፣ ለመታዘዝ ተብሎ የሚደረግ ነገር ደስ ይላል። Just አስቦ አቅዶ ሰውን ለማስከፋት የሚደረግ ነገር ነው የሚያናደኝና ነፃ አውጪው እንደዚህ እያሉ የሚላሉ ነገሩን በራስ ልክ በበጎ መተረክና መርዳት ልምዳችን ቢሆን ነው እዚህ ቤት የምናወራው። ዝም አልልም። የጎሰሙኝ እንደው አጉረመርማለሁ፣ የደለቁኝ ጊዜ አግተመትማለሁ። የነረቱ ለታ እንዳልቀር ጎብጬ ጎባጣዬን ቶሎ አባብሰዋለሁ። የተመታሁ ለታ ኡ እሪ እላለሁ ላንቃዬ እስኪነቃ። ሰሚ አድማጭ ባይኖርም ዝም አልልም በቃ። እንኳን ሰው እንኳን ሰው አፈ ብዙ ነዳይ ይል እንጂ አቤት አቤት ወይ አወይ ወይ አወይ፣ ወይ ካልተነደለ ወይ ካልተነፈሰ ከበሮ ሲመታ ዝም ጭጭ ይላል ወይ? መናገርም ምን ማለትም ከምን ጋር ይሄዳል፣ ለምን እንዳይባላል የሚለውን እያሰፋን ሄደን የምንሰማው የምናየውን ነገር ሁሉ በሚጠቅመንና ሀገርን በሚጠቅም እየፈሰርን እየተረጎምን እንድንሄድ ነው እያሳሰብን እንትን የምለው። ለትዝብታችሁ እንደ አንድ መነጻጸሪያ እዚህ ቤት ላይ የመጣችሁ ሰዎች ይህንን ቻናል ማየት ጥሩ ትርጓሜና ትምህርት ይሰጣችኋል። በዛ ስሜት ኢትዮጵያ ትቀጥላለች፣ ሁሉ ይቀጥላል፣ ጠላት ይቀበራል። ቋራም እንደዛም ሆነ እንደዚህም ሆነ የሚባለው ችግር የለም። በጥፋት የምትደሰቱ ጥፋት በእናንተ ላይ ይሆናል። አብራችሁ የነበራችሁ ሁሉ መልካም።